ጤና ይስጥልኝ፣ ፈቃዱ መንግስቴ ነኝ። ይህ ደግሞ ሰው ቲዩብ ነው። እጅግ በጣም ተስፋ የተጣለበት፣ በእውነት ሰውነት የሚባልን ትልቅ ቁም ነገር፣ ትልቅ አጀንዳ፣ ዘመን ተሻጋሪ ማንነት፣ ሰውነት፣ ሰው መሆን፣ ሰው ሆነን ከኖርን፣ ሰው ሆነን ካለፍን፣ ሰው እንደሆንን፣ ሰው እንዳከበረን፣ ሰው እንደወደደን በሰው ልብ ውስጥ ነግሶ መኖር የሚቻልበት፣ ይህንን ቁም ነገር የምንጋራበት። ስለዚህ የለውጥ ሂደቱን ተቀላቅለናል ለምትሉ ሰዎች የታላችሁ ማየት እፈልጋለሁ። እንግዲህ ቻናላችን ሂደቱን ቀጥሏል። የመጀመሪያውን ቀን ትናንት እንደ መግቢያ አውርተናል፣ ተቀላቀሉ ብለናል። እርግጠኛ ነኝ የተቀላቀላችሁ ሰዎች አላችሁ። 874 ደርሰናል። Subscribe ያደረግን ሰዎች ወደ 1000 እየተንደረደርን ነው። ቻናሉ monetize ይደረጋል፣ እውቅና ያገኛል። ከዛ ደግሞ የምንሰራቸው ስራዎች በርካቶች ህይወት ላይ ለውጥ ማምጣታቸውን ይቀጥላሉ ማለት ነው። በነገራችን ላይ የለውጥ ሂደት ሲባል ያ ፖለቲካው ላይ ሰዎች እንደዚያ ስለሚሉ እንደዛ እንዳይመስላችሁ። ይሄ ከራሳችን የምንጀምረው የራሳችንን ለውጥ ነው። የራሳችንን ሁለንተናዊ ለውጥ ነው። በነገራችን ላይ እስኪ የመጀመሪያውን ቀን መግቢያ አንድ በሉና የአሁኑን ይሄኛውን ደግሞ ዋናው ለውጥ የምንፈልግባቸው ጉዳዮች ላይ የራሳችንን መነሻ እናስቀምጥ ዛሬ ማለት ነው። ከየት ወዴት የሚለውን። አንድ ሰው በህይወቱ የምር መለወጥ የሚፈልገው ነገር ካለ እሱን በደንብ ማየት አለበት። ምንድን ነው የምር okay ምለውጠው ምለውስ ከተመቸህ፣ በነገራችን ላይ ለምን ትለውጠዋል? ያለበት ሁኔታ ተመችቶ ተመቻምቸህ ከሆነ ለምን ይቀየራል? ጠብቀው እንጂ እሱን አይደል? ካልሆነ ግን ነው መለወጥ የግድ የሚገባህ ከሆነ ግን ምንድን ነው የምታደርገው መሰለህ? መጀመሪያ ምንድን ነው የምናደርገው? ባለውጠውስ? አንዳንድ ሰው እንደዚህ ይላል፣ አሁን ያለበት ሁኔታ ደስ አይልም፣ ከዛ ልቀይረው እፈልጋለሁ። ግን ምን ይላል መሰላችሁ? ግልጽ አያደርገውም ወዴት እንደሚቀይረው፣ ለምን እንደሚቀይረው። በቃ ደስ ስላላለው ብቻ ማለት ነው። ደስ ያላለ አይገባህም ስላሉህ ነው ሰዎች፣ የማይገባህ ስለሆነ ነው ወይስ ደግሞ ደስ ያላለ ስለለመድከው ነው? ሰልችተኸው ነው? ሰልችቶህ ደስ ያላለህ ስላላስተዋልከው ምናልባት ለምንድን ነው ደስ የማይለው? ምኑ ነው ደስ የማይለው? ማለት ውስጥ ሁልጊዜ አዲስ ነገር ስለሚፈልግ ነው። ስለዚህ መጀመሪያ የለውጥ ሂደትን ለመጀመር ምንድን ነው የምለውጠው? ለምንድን ነው ያንን ነገር መለወጥ መቀየር ያለብኝ? ከየት ወዴት ነው? ምን ያስፈልገኛል? Okay። ስለዚህ ይህንን ነገር ስንጠቀልለው ምን ይሆናል? የምር የምንፈልገው ነገር ምንድን ነው? ያው እንግዲህ ከዚህ የሚቀድም ጥያቄ የለም። በነገራችን ላይ what do you really want in your life? ዝም ብሎ መፈለግ ደግሞ አይደለም። Do you want something badly enough? በጣም በጠንካራ ፍላጎት የምንፈልገው ነገር፣ በጣም አንገብጋቢው ፍላጎታችን በዚህ ሰዓት። ሳነብ ካገኘሁት አንድ ነገር ላጋራችሁ። A person with no burning desire or a person with no strong desire is as good as dead. A person with no strong desire is as good as dead. ደግመዋለሁ ለመጨረሻ ጊዜ። A person with no strong desire is as good as dead. በእውነት ጻፉት፣ ከዛ ደጋግማችሁ አንብቡት።
Then check yourself. A person with no strong desire is as good as dead. ጠንካራ የሆነ የሚፈልገው ነገር በግልጽ የሚያውቀው፣ የሚፈልገው በግልጽ የሚያውቀውና የሚያስፈልገው መሆኑን ያ ነገር የማያውቅ ሰው ወይም የሌለው ሰው፣ በግልጽ የሚፈልገው ነገር ጠዋት ከእንቅልፉ የሚያስነሳው፣ ማታ አምሽቶ ድረስ እንዲሰራ የሚያደርገው፣ እንዲጸልይ እንዲተጋ የሚያደርገው፣ በርካታ ነገር no እንዲል የሚያደርገው ነገር የሌለው ሰው በቃ እንደሞተ ነው። ያ ሰው እንደሞተ ነው። ሞተ መቼስ አይባልም፣ ስላልተቀበረ ማለት ለቅሶ ምናምን ስራ ስለማይፈጸምለት ማለት ነው በህይወት እያለ። ታዲያ ምንድን ነው? እሱ እንደ ሞተ ነው። በቃ ከሞቱት በላይ በህይወት ካሉት በታች ነው ማለት ነው። A person with no strong desire is as good as dead። ታዲያ check አድርጉ። ምንድን ነው የምር አሁን ዛሬ ላይ በጠዋት ለመነሳቴ ምክንያቴ ምንድን ነው? ጠዋት ከእንቅልፌ የሚቀሰቅሰኝ ምክንያቴ ምንድን ነው? ምንድን ነው የምፈልገው ነገር? ምን አይነት ለውጥ ለማምጣት ነው በህይወቴ? መቼስ ለውጥ የሌለው ህይወት አሰልቺ ነው። በነገራችን ላይ ተመሳሳይ ነገር አሰልቺ ነው። ታዲያ የምትለውጡት የምትፈልጉት ነገር ምንድን ነው? ከዛ እነዚህን ነገሮች ትላላችሁ ለመጀመር ስለሆነ ማለት ነው። ያ የምፈልገው ነገር መለወጥ ያለበት በሌሎች ሰዎች አይደለም። ያንተን ህይወት ሌሎች ሰዎች መጥተው እንደማይቀይሩት 100% እርግጠኛ፣ ከውጭ በፍጹም አይቀየርም። So I can change it። እኔ መቀየር እችላለሁ። It's you የምትቀይረው ሰውዬ ይሰማል። It's you, not others። እንዳትጠብቅ። ሁሉም የራሱ ጉዳይ አለው። ሁሉም የራሱ routine አለው። ሁሉም የራሱ issue አለው። ችግር አዎ ሁሉም አለው። መፍትሄም ሁሉም አለው። የራሱ የሚያይበት angle አለ፣ የሚፈልግበት፣ ሁሉም የራሱን እየጣረ ነው። እሺ በነገራችን ላይ እና ሌሎች ሰዎችን አትጠብቃቸው፣ አትጠብቅ። ከቻልክ ድረስላቸው። እንዲያውም ማለት ነው እንዲያውም ከቻልክ ከአንተ ብዙ ነገር ይፈልጋሉ ሰዎች በዙሪያ፣ አይደለም ለአንተ ሊተርፉ ማለት ነው። ብዙ ሰዎች በቃ ከአንተ ራሱ ይጠብቃሉ። በቃ ስለዚህ ሰዎች ከአንተ የተለየ ነገር አይደለም ያላቸው። ምናልባት አንተ ትሆናለህ የተለየ እድለኛው ማለት ነው። ታድለው ምናምን የምትላቸው ሰዎች ወይም የምትጠብቃቸው ሰዎች፣ እንዲህ ባረጉልኝ የምትላቸው ሰዎች እነሱ ራሱ እንዲህ ባረገ ብለው የሚጠብቁ ወይም እንዲህ ባረገችልን ብለው የሚጠብቋችሁ ይሆናሉ። ማን ያውቃል? በብዛተኛ ሌሎቹን ስለምናይና የእኛን ስለማናየው እንጂ ማን ያውቃል? እድለኛው፣ የታደለው፣ የሚያስቀናው አንተ፣ አንቺ ትሆኛለሽ። ስለዚህ እዩት ቆም ብላችሁ። ነገራችን ላይ ይህን መስማት የምትችሉ ሰዎች በእውነት እድለኞች ናችሁ። መስማት ትችላላችሁ። ከዚህ በኋላ ማስታወሻ የምትጽፉና እርምጃ ለመውሰድ ስልክ እዚህ ጋር ፈልጋችሁ የምትደውሉ ሰዎች you have to be happy፣ እድለኞች ናችሁ። መደወል ችላችኋል። ስልክ አላችሁ። አይገርምም? ቁጥር አለ እዚህ 0954 42 49 49። ለዚህ purpose የተቀመጠ ቁጥር ነው። ተጠቀሙበት። የሚያነሳው ሰው አለ፣ አናግሩ፣ ይነሳል። ጉዳያችሁን አስመዝግቡ። በዚህ ዙሪያ ለውጥ እፈልጋለሁ፣ ሂደቱን በዚህ መልክ ነው መቀላቀል የምፈልገው። እዚህ ጋር ማድመጥ ብቻ በቂ አይደለም፣ በተግባር የሚያሳየኝ ሰው ድጋፍ፣ የቅርብ ድጋፍ እፈልጋለሁ የምትሉ ሰዎች ደውሉበት ስልኩ ላይ 0954 42 49 49። ሰው በመሆን ውስጥ ማደግ፣ ሰው በመሆን ውስጥ ለውጥ፣ ሰው በመሆን ውስጥ ለአበርክቶ ራስን ከፍ ላለ መፍትሄ ወደ መሆን ማደግ እፈልጋለሁ፣ ራሴን መገንባት፣ ማንነቴን መገንባት እፈልጋለሁ የምትሉ ሰዎች አናግሩን። የምሬን ነው። It's mandatory። ለውጥ ተፈጥሯዊ ነው፣ አስፈላጊ ነው፣ ግዴታ ነው። አንተ ባትፈልግም ነገሮች ይለወጣሉ። በነገራችን ላይ ግን አንተ ወደ ፈለግከው አቅጣጫ እንዲለወጡ ነው የሚፈለገው። ራሳቸው ወደ ፈለጉት አቅጣጫ ከተለወጡ እንግዲህ ለአንተ ምቾት አይሰጥህም ማለት ነው። አንተ ወደምትፈልገው አቅጣጫ ነው መለወጥ ያለባቸው። ስለዚህ አንተ ነህ የለውጡ መሪ መሆን ያለብህ ማለት ነው ባጭሩ። ስለዚህ የምትፈልገውን በግልጽ እወቀው የመጀመሪያው ነው። በነገራችን ላይ የሚፈልገውን በግልጽ ጥርት አድርጎ ላወቀ ሽልማት አለኝ። ጥርት አድርጎ የሚፈልገውን ለሚያውቅ ሰው በነፃ ሁልጊዜ እሁድ እሁድ እየመጣ የሰው መሆንን የሰውነትን ሴሚናር እንዲሳተፍ በነፃ እሁድ ለ90 ደቂቃ በአካል ቱሉ ዲምቱ አደባባይ ወረድ ብሎ ወጋገን ባንክ ያለበት ህንፃ አራተኛ ፎቅ ኢትዮ ቪዥን በመምጣት የሰውነት training ኦች መውሰድ ይችላል። ሰውነት፣ ሰው መሆን፣ ምክንያቱም የምትፈልገውን ለማሳካት ሰውየውን መሆን አለብን። ሰውየውን ራሱን ያን የምትፈልገውን ሰውዬ፣ ያ የምትፈልገው ነገር፣ የምትፈልገው ባህሪ፣ የምትፈልገው ገቢ፣ የምትፈልገው ስራ፣ የምትፈልገው ጓደኝነት፣ የምትፈልገው ተቀባይነት፣ የምትፈልገው ተወዳጅነት ያለው ሰውዬ፣ እሱን ሰውዬ መገንባት ላይ መስራት እንችላለን። መተጋገዝ እንችላለን። መመካከር እንችላለን። እርስ በእርስ ቢላዋ በቢላዋ ይሞረዳል፣ ብረት በብረት ማለት ነው። ሰውም ከሰዎች ጋር ሲማከር፣ ልምድ ሲካፈል ይስተካከላል ብዙ ነገሩ። እጅግ በጣም አከብራችኋለሁ፣ እወዳችኋለሁ። መልካም ቀን ይሁንላችሁ። በጋራ ከፍ ወዳለ መፍትሄ መሆን ወደሚችል ማንነት ማደግ ይቻላል። ጊዜያችሁን በአግባቡ ተጠቀሙ። ይህን ሂደት ተቀላቀሉ። ቀን 1 ይሄው የሚፈልጉትን በግልጽ ማወቅ፣ ጠንካራ ፍላጎትን መለየት። ምንድነው ጠንካራ ፍላጎታችሁ? ይህን ጥያቄ መልሱ። Comment ላይ ጻፉልኝ።